እንገናኛለን ከትምህርት ቤት ወስጄ ወስጄ አሸበል ገዳዬ ሸበሌው ገዳዬ። ዳቦን ግሪስ ቀብቶ ቢበሉት ምን ይላል? ዳቦን ሎሽን ቀብቶ ቢያደርጉት ምን ይላል? እንዲያውም ቅብጥ ነው ቅልጥ ቅልጥ ይላል። አሸበል ገዳዬ። የጉራጌ ባቡር ገባ ገደ ጉርሶ፣ የጉራጌ ባቡር ገባ ገደ ጉርሶ፣ መሳሳም ቆንጆ ነው ከታችማ ጉርሶ። ሸበሌው ገዳዬ አይኖ ነው ገዳዬ። የጣሊያንን ቦርሳን እያንጠለጠለች፣ የጣሊያንን ቦርሳን እያንጠለጠለች እዛ ጋር ታይታ እዚህ ትገኛለች። መደመር መቀነስ ማባዛት ያልቻለች በየክላሱ ስር ማካፈል ጀመረ። አሸበል ገዳዬ ሸበሌው ገዳዬ። የጉራጌ ቃስሙ ነው ደምሴ፣ የጉራጌ ቃስሙ ነው ደምሴ፣ አስተካከለና ቀደደው ቀሚሴ፣ እንኳን ለቀሚሴ ያሰጋል ለነፍሴ።
ይህ ነው። አንዳንድ ጊዜ እኔ የሰፈር ልጆች እገሌ ደህንነት ነው ምናምን ፉግር ነው ምናምን ያስበላል ጀለሴ ምናምን እሱ ፊት የሆነ ነገር እንዳታወራ ምናምን ይለዋል። ገብቷል። አንድ ሰው እኮ already ደህንነቱ ደህንነት መሆኑ ከታወቀ ጭራሽ እሱ ለደህንነቱ ያሰገዋል። አንዳንድ የሳምሰንግ ቴክኖሎጂዎችን ከተመለከትካቸው high class ነን ብለው በአሻራ ይመጣሉ። ተመልከት፣ የሆነ ሰውዬ ሚስቱ በተኛችበት ስልኩን በራሱ አሻራ አስከፈታትና እንዳለ text ኦቿን picture ኦቿን ምናምን አየ እና የሆነ የሚደብር ነገር አየ። ከ ex ዋ ጋር ለካ ትገናኛለች። እጅ ከፉ ገብቷ ሸራ ሲበላት ምናምን አየ። አንዳንዴ ይጠብቃል ብለህ የምታስበው ነገር at the end of the day stupid ሊሆን ይችላል። ገብቶሃል? ይሄ አሻራ ለአንተ protection ነው አይደለ? ጀለሴ protection አይደለም፣ አደጋ ነው። Unconscious ከሆንኩ በኋላ ፋይሉ ይከፈታል። ፋይሉ ከተከፈተ በኋላ already ይሄ banking፣ online banking የሚሉት ነገር active ነው። ያ ሰው የፈለገውን ገንዘብ transfer ያደርጋል። ከዛ ትጨልላለህ እንደ ማንኛውም ሰርቶ ያደገ ሰው።
You got a light, mate?
Yeah, I have. Hold on a minute.
Excuse me, mate. Can you hold that for a minute?
Yeah, sure. Sorry, I finished. It's all right, I'll take care of that.
I've finished.
Me too.
Woze, la woze, woze, la woze, dicha, la dicha, dicha, e dicha, gamoto budo, budo, maeto biro, biro, balishe mata, mata, maido ade, sere, ushacha minto, dendo, nukusha micho, woso, atara immo, immo, magana yoto, odo.
Ayana wosos, wosos, hidootaa naagoos, naagoos, bolla diya boloos, boloos, ammanuwan kaalloos, kaalloos.
እንግዲህ እንደ መጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? እንደ ሀገር እንግዲህ እጅግ በጣም ብዙ ችግሮች አሉብን። እነዚህ ችግሮቻችንን ደግሞ ልንፈታ የምንችለው ስብሰባ እያደረግን ሃይላንድ ውሃ በመጠጣት አይደለም፣ በእኔ እምነት ማለት ነው። ችግሮቻችንን በዘላቂነት መፍታት የምንችለው ችግሮቻችንን ሊፈቱ የሚችሉ የፈጠራ ግኝቶችን ስናበለጽግ ብቻ ነው። እንደ ግለሰብ ሀገርና ሕዝብን ሊቀይር የሚችል የፈጠራ ሀሳቦችን ይዤ መጥቼ ተቀባይነት እያገኘው አይደለም ማለት ነው። ስለዚህ መከላከያ ሚኒስቴር ሪፎርም እንደተደረገው ሁሉ ሳይንስና ቴክኖሎጂም ሪፎርም መደረግ አለበት።
ምክንያቱም በእኔ ላይ የደረሰው እንግልትና በደል ሌሎች ታዳጊዎች ላይ እንዲደገም አልፈልግም። እስከ ዛሬው በእኔ ይበቃል። ከዚህ በኋላ መንግስት ያለምንም ቅድመ ሁኔታ የፈጠራ ግኝት ያላቸውን ታዳጊዎች እንደ እንቁላል ሊንከባከባቸው ይገባል። ምክንያቱም የዚች ሀገር የወደፊት እጣ ፈንታ ያለው በእነዚህ ልጆች ላይ ነው። ስለዚህ ያለምንም ቅድመ ሁኔታ የፈጠራ ግኝት ያላቸው ልጆች ቦታ ልንሰጣቸው፣ የፈጠራ ሀሳባቸውን እንዲያበለጽጉ ልናበረታታቸው ይገባል። እና ይህንን እንግዲህ ጉዳዩ የሚመለከታቸው የመንግስት አካላቶች ትኩረት ሰጥተው ሊሰሩ ይገባል ብዬ እንደ ሀሳብ ማንሳት እፈልጋለሁ ማለት ነው።
ስሚ አንቺ፣ እኔ እንደዛ ተባልቼ ያገኘሁልሽን ስራ ትተሹ መጣሽ አይደል?
ወይ ኧረ በእናትሽ እነሱ ይቀልዳሉ እባክሽ። ያምሻል እንዴ? እንዴ
ምንድን ነው? ቆይ በምን ምክንያት ተጣልታችሁ ነው ትተሹ የመጣሽው?
እንዴ ሲጀመር ስራውን ምንድነው አሁን ስንቀጥርሽ 2000 ብር ነው የምንከፍልሽ አለኝ። ከ3 ወር በኋላ ግን 3500 ብር ይሆንልሻል አለኝ።
እሺ እና በጣም አሪፍ እኮ ነው፣ እድገት አለው ማለት ነው።
እኔማ ከ3 ወር በኋላ ተመልሼ እመጣለሁ አልኩት። ምንድነው እድገት አለው ያምሻል እንዴ?
ግን በጣም የሚገርመኝ አቸኖና ዳን ወደ 50 ምናምን ሰው አጋብቷቸው።
እሺ።
ሙሽራው ፍሬው ላይ ነው እንደሚጨፍሩት።
አልወለዱም እስካሁን። መሀን ናቸው፣ መሀን ናቸው።
እያለ ሲጠራኝ እየተማረረ ውሻዬን አቅፌ እጫወት ነበረ። ለአንዴና ለመጨረሻ እንዲህ ሲል መከረኝ። አይ ጋድሚ ጋድሶ ትበላለህ በሶ።
ፍቅርዬ ወዬ ወዬ በያ። እንዴ ምን አስበህ ነው ወንድሜ? ዝም ብለሽ ተከተይ የኔ ዓለም ወዬ ወዬ በይ። እሺ ወዬ ወዬ። ኧረ ድምፅሽ ያስፈራል። ኧረ ጀለሴ እኔ እኮ ወንድ ነኝ እንዴ። እና ለምንድን ነው ወዬ ወዬ ያልከው ታዲያ? እንዴ አስጨነቅከኛ። እንዴት ላውራ? አየር እኮ ነው ያሳጠርከኝ ወንድሜ። እሺ ለማንኛውም እንቀጥለው። ምኑ ሰምተሃል? ወይኔ single ነቴ ነው አይደል እንዲያስጠቃኝ። ማን እባክህ ሁለተኛውን መጠጥ አምጣው።
እንዴ መች መጀመሪያዬን ጨረስከው? ደግሞ በዛ ላይ አብሾ አለብኝ አልጠጣም ስትል እሺ እኔ ምንም አያገባኝ።
ያልተጠየቅከውን አታውራ። ፍቅርዬ ወዬ ወዬ አትይም? ለካ single ነኝ። ወይኔ ጊዜ ሲጥል ወንድ ይዘፍንብሃል። አዳገሬ ሰው። ቆይ እኔ የምለው ይሄ ደረጃ እየወጣሁት ነው እየወጣኝ ነው።
ከአርባ ምንጭ እስከ አዲስ አበባ በእግር ነው የመጀመሪያ ጊዜ አዲስ አበባ ከአርባ ምንጭ እስከ አዲስ አበባ በእግር ነው የገባሁት ማለት ነው። እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ እግዚአብሔር ወንድ ከሆንክ ጌታ ሆይ እንደዚህ በቃ thank you ወድሃለሁ አከብራለሁ ብዬ ስግደት ሰጥቼ አምልኮ ሰጥቼ ተንበርክኬ ለእግዚአብሔር ስተኛ አንድ ጥሩ ህልም ራሱ አይቼ አላውቅም። በቃ አሁን ለመድኩ። ስለለመድኩ ሁሉ ጊዜ በቃ አሁን እግዚአብሔር ካልተናገረ ሁሉ ጊዜ ወደ ድብድብ ውስጥ ነው የሚገባው። በዛ የኔ ህይወት ለእግዚአብሔር ተመችቷል። Like ያድርጓል እግዚአብሔር። የኔ ጌታ ምስክሬ ነው። በቃ ተመችቶቷል እግዚአብሔር። እስካሁን በዚህ ምድር ላይ ከሐዋርያው እስራኤል ዳንሳ በላይ አይን የተከፈተ ነቢይ አለ ብዬ አላስብም። ለኔ ማለት ነው። ለኔ ግን እግዚአብሔር ከሱ ራሱ ሰውሮታል። የኔ ነገር ሙሉ በሙሉ ማለት ነው።
መጽሐፍ ቅዱስን በመብላት እውቀቱን አውቃለሁ ብለህ ነው ወይስ ደግሞ የተለየ መጽሐፍ ቅዱስ ብላ የሚባል የሚል ትንቢት ተነግሮሃል?
እኔ አጠቃላ ከዘፍጥረት እስከ ራእይ አምስት መጽሐፍ ቅዱስ በልቻለሁ። እንደ ምግብ ነው፣ በቃ እንደዚህ እየቀደድኩ ነው የምበላው። ስለዚህ አሁን ይሄ መልእክት ለኢትዮጵያ ላይ የሚመለከቱ ሁሉ ለእስራኤል ዳንሳ share አድርጋችሁ ቶሎ አድርሱልኝ። እግዚአብሔር እንደዚህ ብሎኛል። አሁን እስራኤል እንደዚህ ሆኖ ከሞተ ገሃነም እሳት፣ ጥልቅ እሳት እንደሚገባ ነው እግዚአብሔር የተናገረኝ። ይኸው እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም እግዚአብሔር እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ።
Brother ፌስታል ፌስታል ማ brother ፌስታል አባት ቶሎ ፌስታል ዳቦ።
የእኛ ጉዳይ ዘይት፣ የመንግስቱም ቆስጣ፣ እያደር ማነስ ነው የሀገሬ ዕጣ።
ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ።
ፈጣሪ ከህመም ይሰውራችሁ። በድንገት ብትታመሙ እንኳን የመንግስት ጤና ጣቢያም ሆነ ሆስፒታል ባትሄዱ ነው የሚሻላችሁ። እዛው ቤታችሁ ጤና አዳሙን፣ ዳማከሴውን፣ ፌጦን ጨፍጭፋችሁ ብትበሉበት ቶሎ ትፈወሳላችሁ። እኔ የመንግስት ሆስፒታል ያለው ንቀት እንዴት ደስ እንደሚል ልንገራችሁ። ገና በር ላይ ስትገቡ ትልቁን ሰውዬ ጥበቃው አንተ ምን ያደናብራል፣ ቀስ ብለህ አትሄድም ይላቸዋል። እሱን አልፈው ከመግባታቸው ካርድ ክፍሏ ፊቷን እንደዚህ አድርጋ በግልምጫ ትቀበላቸዋለች። በጣም የሚብሰው ግን ዶክተሩ ነው። እግርህንም ታመም፣ አይንህንም ታመም፣ ጆሮህንም ታመም፣ የግድ ግን ሰገራ ትሰጣል። ይሄ ምን አይነት ልክፍት ነው? ነፍሰ ጡር ሴት ልትወልድ ስትመጣ እኮ ሰገራ መጀመሪያ ስጭ የምትባልበት ሀገር እኮ። አንተ እንዴትም ታመም ምንም ታመም የላብራቶሪ ውጤት ግን ሲመጣ ታይፈስና ታይፎይድ። አይ ዶክተርዬ ጭንቅላት እኮ አለህ የበግ ባይሆን እኔ አላልኩ።
እሺ ከብደዋል አይደለ? እኔ ደግሞ እግዚአብሔር የማይችለው ነገር አለ ብዬ ዛሬ ደግሞ ሌላ አነጋገር ይዤ መጥቻለሁ። እግዚአብሔር የማይችለው ምንድን ነው ብለህ ጠይቀኝ። እኔ
አልጠይቅም፣ ራስህ ተናገር። ለምን እግዚአብሔር እንደሚችል ነው። International license አለኝ ብላል። ወደ ስራ ገባ ቢልስ?
ስራ ይኸው ከወላይታ እስከ አዲስ አበባ 2005 2006 መኪና እየሰራው ነበር። እኔ አሁን የፈለግከው አይደለም ኮንፈረንስ የፈለግከው ብታገለግል እኔ አሁን ሙሉ እግዚአብሔር የሰጠኝ ፓኬጅ አለ የቃል ማለት ነው። ችግር የለም። ቁጭ ብሎ እግዚአብሔር ራስን በቃ ከሕፃንነት ጀምሮ እግዚአብሔር እያስተማረኝ ነው። አይደለም እሱ እኔ እግዚአብሔር ነው። እግዚአብሔር ራሱ አለቅም። እውነታን ነው የምልህ። እግዚአብሔር ራሱ እኔ እግዚአብሔርን አለቅም።
ያለ ነቀፋ ተመላልሻለሁ እያልክ ነው ወይ? እግዚአብሔርን እየከሰስክ ነው እኮ አሁን።
አዎ እየከሰስኩ ነው።
ኧረ በፈጠረ
እውነት by the way እኔ አሁን እዚች ጋር እኔን እግዚአብሔር ቢገለው እኔ መንግስተ ሰማይ እንደሚገባ እርግጠኛ ይኸው ከእግዚአብሔር ራሱ ሰምቻለሁ። ከእግዚአብሔር ጋር ሁል ጊዜ fighting ውስጥ ነው የሚገባው። እግዚአብሔር ብቻ አይደለም ከመላእክቶች ጋርም ጭምር። እኔ እንዴት ለእግዚአብሔር እንደሚሰግድ ማለት ነው። ቤት ውስጥ እንደዛ ይሄ መሬቱን እንደዚህ መሬት አድርጌ እግሩን ወደ ሰማይ አድርጌ ነው እኔ እግዚአብሔር የሚጠይቀው ማለት ነው። ይሄን ሁሉ ሲያደርግ እግዚአብሔር አንድ ቀን ተናግሮ አያውቅም። ግን ሲደባደብ ነው የሚናገረው። ይሄ ለምን ይሆናል ነው። አሁን የኔ ባንክ እኮ ዝም ብሎ ባዶ ነው። አሁን ከበዛ በቃ 1000 ምናምን ካለ ነው እንጂ በ book ውስጥ ምን ብር የሚባል ነገር እኔ ምን አይነት እንደሆነ በቃ ብር በቃ እኔን እያየ እኔ ወደዛ ሲሄድ በዛ ይሮጦ ወደ ገደል ይገባል ብር።
እግዚአብሔር ሰራተኛ አምላክ ነው። እንደውም ያልሰራ ይብራ ነው የሚለው።
እንደዛ ነው የሚሉ ሲገባ አሁን church ሲሄድ በቃ ትሞታለህ ሲል አሁን እኔ ለመሞት ይፈራለሁ። አሁንም ወደፊት እንኳን ዛሬ ብሞት እዛ ብሄድ እዛ ከእግዚአብሔር ጋር ለፍርድ እቆማለሁ።
ነብይ እስራኤል ዳንሳ እንደው በፈጠረ ይሄንን አገልጋይ ማገልገል ነው ጥማት።
ወይ በትምህርቱ የለም፣ ወይ በስራው የለም፣ ወይ በአገልግሎት የለም። ሁሉ ጊዜ ከህፃነት ጀምሮ መጽሐፍ ቅዱስ እየበላው በቃ መጽሐፍ ቅዱስ ማንበብና ጸሎት ብቻ ነው።
ምድር ላይ የተለየ ሰው
አዎ የተለየው ሰው ነኝ። በምድር ላይ ከተፈጠሩ በዓለም ላይ ወደ 8 9 ቢሊዮን ህዝብ አለ። በ9 በ8 ቢሊዮን ውስጥ እንደ እኔ አይነት ሰው አልፈጠረም እግዚአብሔር። አሁን ከተደባደብኩ በኋላ ተደባድበ ተደባድበ በቃ እግዚአብሔር በቃ fighting በቃ ቤት ውስጥ አድርገ ከዛ ደክመ ተኛለሁ። እንደዚህ አልጋ ላይ ሲተኛ ከሰማይ መልአክ ቀጥታ ይመጣል። እስኪ እኔ ለእስራኤል ዳንሳ ያደረኩት ጥፋት ካለ እንደው እኔን የፈለገ ነገር ይሄንን አጥፍተሃል ብለው ራሱ ይጠይቅ። ለኔ እኔ በረከት አለው ጸልዮ አጋንንት የሚያወጣ ሰው ካለ እኔ በቃ እንደው ለዛ ሰው እንደገና የዛ church ሄጄ ጌታን ተቀብዬ ተጠምቄ እንደገና ሀ ብዬ ደቀ መዝሙር ተምሬ ሁሉን እዛ church ነው የሚቀበለው። እንዴት ነው በመጽሐፍ ቅዱስ ላይ fighting ውስጥ ግባ የሚል የተደባደበ ነቢይ አለ ካልክ አለ። አዎ።
ሰላም ጤና ስጥልኝ። ተሾመ ሽፈራው ነው። ይህ ሀሌታ መድረክ ነው። በሀሌታ መድረክ ወቅታዊ በሆኑ ጉዳዮች ላይ የተለያዩ ሀሳቦችን ይዘን ወደ እናንተ እንቀርባለን። እንደሚታወቀው
ያው ትዳር ደግሞ ሰሞኑን ሰዎቹ ዝም ብለው ይጋባሉ፣ ይፋታሉ፣ ይጋባሉ። ምንድን ነው ምክንያታቸው ብለን የሰፈራችንን ሴቶች ሰበሰብን። ወንዶቹንም በአንድ ጎን አድርገን ምንድን ነው ያፋታችሁ ስንል ጀመረች አንዷ። እኔ ያው አንቺ ከማይክራፎን ራቅ በይ ጆሮአችን ሊበጥሽ ነው።
እኔ ያው በጣም ወደው ነበር አለች። ያው አንድ ቀን ነው ከኔ በላይ የምታምር ሴት ስታልፍ እሷን ለማየት እንዲህ ሲንጠራራ የቂጡን ጫፍ አየሁት። ዘጋኝ ዘጋኝ ዘጋኝ።
ሂጂ፣ ምንድን ነው የምታወራው እቺ ሴትዮ? እስቲ አንቺ ቀጥይ ያለው።
እኔም ወደዋለሁ። እስካሁንም feeling አለኝ። እስቲ feeling ብቻ ከስራ ይመጣል፣ ሰላም ይለኛል፣ ሰላም ይለዋል። አንድ ቀን መጥቶ ዘጋኝ ዘጋኝ ዘጋኝ።
እረፍ እሺ፣ አንተስ አልኩት። እኔ ያው ወዳት ነበር። የሰርጋችንን ፎቶ እያየው የዛን አላትን መልካየው አሁን አላትን መልካየው ትዳር ዘጋኝ ዘጋኝ ዘጋኝ። ሂጂ፣ ምን አይነት ነገር ነው እና
ወሲብ እየሰራሽ አሳይኝ ለምትሉት ደግሞ comment ላይ እኔ ከማን ጋር እየሰራው ላሳያችሁ።
ከማን ጋር እየሰራው ላሳያችሁ፣ ከማን ጋር ላሳያችሁ። የወንድ ልጅ ብልት እንዲረዝም ዝንጅብል ፍጭና በግራዋ ብብት ላይ ይዘህ ፒያሳ ድረስ ሩጡና የምትይው ልጅ ምን አይነት ግማታም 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 ሰው ነሽ ግን አንቺ ሚዲያ ላይ ወጥተሽ ከማን ጋር ወሲብ እየሰራው ላሳያችሁ። ምንድን ነው አሁን አንቺ የምትበይው? እኔ አንዳንዴ አንዳንድ ሰዎች ምን ብላችሁ እንደምረካ ራሱ አላውቅም። ግማታም። Thank you.
በርከክ ብለህ ገብተህ እንደ ጨቅላ ዳዴ፣ መሰስ ብለህ ገብተህ የዘላለም ያክል ሄጄበት በቀናው ባማረው መንገዴ፣ በዚህ ተዘንጥፈህ ቆዳህን አንጥፈህ ጉዞ ጀመርን ደልቶኝ ጎድቶኝ ገድሎኝ ሊያበቅለኝ መውደድህ። ዘር ከመሬት ወድቆ ሞቶ አፈር ላሰ፣ ኋላ ላይ ሊገባ ያማረ ሽታውን እየነሰነሰ አሸተ አሸተ ጎመራ ጎመራ አፈር ዜማ ሰራ፣ ውሃም ይገጥም ያዘ፣ ፀሐይም ደለቀ ነፋስ ዋሽንት ነፋ፣ ዘር ድምጿ አማረለት ከፊት ይልቅ ፋፋ። ወደቅኩ እጄን ይዘህ ጣልከኝ፣ ነካህ ነካካኸኝ፣ አፈስክና ዘራህ ዘራህና ቃምከኝ፣ ቅመህ አላመጥከኝ አላምጠህም ዋጥከኝ፣ ይብላኝ ለተተፉ። ተውጬ ተዋሃድኩ እኔን አየው ባንተ፣ ከፊት ይልቅ ወደድኩ ከፊት ይልቅ አደግኩ፣ ገጽ ላይ ቀለሜን አስተዋልኩት ደምቆ፣ ውበት ይዘገናል ህይወት ይዘገናል ከተጣለ ዘርም ከተዋጠም ደቆ። አቀነባበርኩ አቀነባበርከኝ ውጠህ ባስቀመጥከኝ ዘፈኔ ሆንክልኝ የምትነሰንሰኝ የምትወዘውዘኝ የምትመዘምዘኝ የምትቀሰቅሰኝ የምትቆሰቁሰኝ የምታስታምመኝ የምታቀጣጥል የምትለኳኩሰኝ። አፈር ልሼ ተዋብኩ ሳቄ ዜማ ሰራ፣ እንባ ይገጥም ያዘ ደለቀ ልቅሶ ደቃ፣ ዘፈኔም ስሜት ሰቀዘ። ዘፈኔ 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 ሆንክልኝ ዘፈኔ ዘፈኔ ሆንክልኝ እኔን አከልክልኝ ጀርባ ታከከልኝ የቆጥ ወረደልኝ። ዘፈኔ ዘፈኔ ሆንክልኝ ዘፈኔ የምታነጋግር የምታጨዋውት የምታሽኮረምም የምታዘላብድ የምትጎሳስመኝ ቦታ ማልመርጥልህ ከጸሎቴ በላይ የምደጋግም የምታስደጋግመኝ ዘፈኔ ዘፈኔ አቅራራው አለቀስኩ አማጥ አስረቀረቅኩ ጮኽኩ እየዬ ጣመ አንድ ጊዜ ብዬህ እፎዬ ረዘመ። አንድ ጊዜ ብዬህ ጣመ ጣመ ጠረንና ጣሜ አንድ ጊዜ ብዬህ ዘላለም ደገምኩህ ደገምኩ አጣጣምኩህ ጣመኝ አልሰለቸኝ የሰራሁት ዘፈን ይዘኸኝ ጥለኸኝ።